ክቡራና ክቡራት ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የሚከናወኑ አበይት ተግባራትን የምንዳስበት ዝግጅት ይዘንላችሁ ቀርበናል። እንደተለመደው መጋቢ ምስጢር ሳሉ አድማሱ፣ መምህር ኃይሉ በላይ፣ እኔም ማርቆስ ተበቃ እስከ መጨረሻው ከዝግጅቱ ጋር እንሆናለን። እናንተም እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። ወቅታዊ ጉዳያችን በተለይ 41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ መደበኛ ስብሰባን መነሻ አድርገን ከዛም በማስከተል የጠቅላይ ቤተ ክህነት አስተዳደር ጉባኤ የሰጠው መግለጫ አለ በተቋማዊ አንድነት እና ዙሪያ ማለት ነው። ይህን በጥልቀት እንወያያለን። በመጀመሪያ ግን እስቲ 41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ መደበኛ ስብሰባን ዝግጅት ምን ይመስላል በሚሉ ሀሳቦች ላይ ለተመልካቾቻችን መረጃ ለመስጠት ያክል እኔ ጋር ያሉ አንድ ሁለት መረጃዎች ለመስጠት ያክል፣ እንግዲህ ዝግጅቱ ያው ተጠናቆ ያው ትግበራ ላይ ነው ያለው። በተለይ የዘንድሮ ዝግጅት በተለየ መልኩ ቀደም ብለን በዚሁ ወቅታዊ ጉዳይ ላይ ከሰበካ ጉባኤ ማደራጃ መምሪያ ምክትል ኃላፊ ጋር ውይይት አድርገን ነበረ። ያው እንደሚታወቀው በወቅቱ ዝግጅቱ ላይ በሰፊው ሀሳብ ተነስቶ ነበረ። አሁንም አዳዲስ ጉዳዮች ተብለው የተነሱ ሀሳቦች አሉ። በተለይም የዘንድሮ ጉባኤ በዋነኝነት የጸጥታው ጉዳይ ትኩረት ተሰጥቶት እየተሰራ እንደሆነ ነው ያለው መረጃ። በተለይም ከዚህ በፊት ይሰጥ የነበረው የጉባኤው መግቢያ ባጅ በተለየ መልኩ ዘንድሮ በኮድ እንዲሆን ተደርጓል። ይሄ ለየት ያደርገዋል። ሌላው ውይይት ባለፈው እንደጠቀሰው ሰፊ የውይይት ሰዓት ተይዟልና ይህን እንደ አዲስ መረጃ ለመስጠት ነው። በዚህ ጉባኤ ላይ ለተመልካቾቻችን በተለይ ለምእመናን አንድ ሊያውቁት የሚገባ ጉዳይ አለ። በዚህ ጉባኤ ላይ የሚሳተፉ አካላት ከአህጉረ ስብከት ስድስት አካላት ናቸው። ሊቀ ጳጳሱን ሳይጨምር ስድስት አካላት በዚህ ጉባኤ ላይ ይሳተፋሉ። በሁሉም አህጉረ ስብከት፣ ሁሉም አህጉረ ስብከት ስንል ወደ 48 አህጉረ ስብከት ናቸው ዘንድሮ የሚሳተፉት። በትግራይ ክልል ያሉ አህጉረ ስብከት ሳይካተቱ ማለት ነው። የእነሱን ሲያጠቃልል ወደ 54 አህጉረ ስብከት ነው የሚሆነው የሀገር ውስጥ ማለት ነው። እና የውጭ ከአፍሪካም ከአሜሪካም አህጉረ ስብከት አሉ ተወካዮች የሚቀርቡ። ከውጭ ግን ያው አንድ ሰው፣ ሁለት ሰው፣ ሶስት ሰው ሊወከል ይችላል። በሀገር ውስጥ ያሉት አህጉረ ስብከት ግን በቋሚነት ስድስት ሰዎችን ይወክላሉ ማለት ነው። አንደኛው የሀገረ ስብከቱ ስራ አስኪያጅ፣ የሀገረ ስብከቱ ሰበካ ጉባኤ ማደራጃ መምሪያ ክፍል ኃላፊ፣ የሀገረ ስብከት የስብከተ ወንጌል ተጠሪ፣ የሀገረ ስብከቱ የሰንበት ትምህርት ቤት ተወካይ፣ የሀገረ ስብከቱ የካህናት ክፍል ኃላፊና የምእመናን ተወካይ። እዚህ ላይ አጽንኦት ልሰጥ የምፈልገው ምንድን ነው? እንግዲህ ቤተክርስቲያናችን ለአሳታፊነት ምእመናን ይወክላሉ በዚህ ጉባኤ ላይ ማለት ነው። እንግዲህ ይህ ጉባኤ ቀደም ብሎ ሲነገር እንደነበረው የቤተክርስቲያናችን ትልቁ ጉባኤ ነው። በዓመት አንድ የሚደረግ ነው። አጠቃላይ ግንኙነት የሚደረግበት ነው። መረጃዎች የሚለዋወጡበት ነው። በዚህ ጉባኤ ላይ የምእመናን ተወካይ አለ እና አንዳንድ አህጉረ ስብከት ይህ የምእመናን ተወካይን ቦታ ሌላ አካል የሚያሳትፉበት ሁኔታ አለ። ብዙ ጊዜ በትዝብት መመሪያ ይወርዳል። ነገር ግን አንዳንድ የቤተክርስቲያን ኃላፊዎች፣ የስራ የክፍል ኃላፊዎች በዚህ በምእመናን ተወካይ ቦታ ተወክለው የሚመጡበት ሁኔታ አለ። ይሄ በጣም መቀረፍ አለበት። ምእመናን ደግሞ ይህን መጠየቅ አለባቸው። በተለይ የሰበካ ጉባኤ ኮሚቴዎች ይህን ቦታቸው ሊያስከብሩ ይገባል። የምእመናን ተወካይ ኮታ አለ። ነገር ግን በብዛት የሚሳተፉት ግን የቤተ ክርስቲያን ሌሎች የስራ ኃላፊዎች ናቸው እና በዚህ ጉባኤ መገኘት የሚፈልጉ ሌሎች አካላት የምእመናን ቦታ ወክለው ይመጣሉ። ይሄ ትክክል አይደለም። ወደፊት ሊቀረፍ የሚገባው ነው። መቼም በቀጣዩ ጊዜ ብፁዕ አባታችን አቡነ አብርሃም የሚያስተካክሉት ይሆናል ብዬ አስባለሁ። መመሪያ የሚሰጡበት ይሆናል ብለን እናስባለን። እስከዛው ድረስ ግን ምእመናንም ተመልካቾቻችን ይህን ቦታ ተገቢውን ሰው በተገቢ ቦታ እንዲወከል የራሳቸውን ተሳትፎ እንዲያደርጉም ጭምር ነው እና ክትትል እንዲያደርጉ ለማለት ነው። ምናልባት ሌሎች የመጽሔት ዝግጅት አለ፣ በርካታ ጉዳዮች አሉ። መቼም ለሳምንት የሚካሄድ ጉባኤ እንደመሆኑ መጠን በርካታ ጉዳዮች ይነሳሉ። ሪፖርት ነው የሚቀርበው። አብዛኛው እንግዲህ ችግር ያለባቸው አህጉረ ስብከት በተለይ ሪፖርታቸው ይጠበቃል። ብዙ ጊዜ ከውዳሴና ከሙገሳ ባለፈ ጠንከር ያለ ችግሮችን የሚያሳዩ፣ ለሌላው የሚያስረዱ አባቶቻችን አንድ ላይ ተገኝተው የሚሰሙት ሪፖርት እንደመሆኑ መጠን አህጉረ ስብከት ተደራጅተው ችግራቸውን የሚያቀርቡበት ቢሆን መልካም ነው። ብዙ ጊዜ በሪፖርት አቀራረብ ዙሪያ ያው ትዝብት አለ። ብዙ ጊዜ ገንዘብን ብቻ ስታቲክስ፣ የገንዘብ ስታቲክስ ብቻ የሚል፣ ገንዘብ ብቻ ነው የሚቀርበው የሚል ሀሳብ አለ። ሌላው ሙገሳና የማይመለከቱ ማለት ሊቀርቡ የማይገባቸው ሀሳቦች ይቀርቡበታል። ሰዓቱን በዛ ይይዙታል። ነገር ግን የሚፈለገው ችግሮችን በተለይ አህጉረ ስብከት እየገጠመ ያለውን ችግር ማቅረብ ነው። ያን ተንተርሶ ነው ቅዱስ ሲኖዶስ በምልዓተ ጉባኤው እነዛ ችግሮች መፍትሄ የሚያስቀምጠውና አህጉረ ስብከት በዚህ ዘርፍ በዚህ ረገድ ሪፖርታቸው ላይ ትኩረት ሊያደርጉ ይገባል። ለሪፖርት የተሰጠው 10 ደቂቃ ነው። በ10 ደቂቃ ውስጥ ምጥን እጥር ያለ ሪፖርታቸውን እንዲያቀርቡ ጭምር ሀሳብ ለመስጠት ነው። በመጽሔት ዝግጅት ዙሪያ በሌሎችም እስቲ ቀደም ብለው በተካሄዱ ጉባኤዎች ላይ የታዘብናቸው እናንተም ወንድሞቼ ያው በበርካታ ጉባኤ እንደተሳተፋችሁ ይታወቃልና የሚጠበቅ ጉባኤም እንደመሆኑ መጠን ሀሳባችሁ ለተመልካችም የምትሰጡት በጉባኤው ምን መሆን አለበት የሚል አቅጣጫም ካላችሁ እስቲ ሀሳብ ብትሰጡ መልካም ነው። መጋቤ ምስጢር ሳሩ አድማሱ ወደ እርሱ ብመጣ ደስ ይለኛል።
አመሰግናለሁ መምህር ማርቆስ። እንግዲህ እግዚአብሔር አምላክ በቸርነቱ 2014 ዓመተ ምህረትን በሰላም አጠናቀቅን፣ ወደ 2015 ዓመተ ምህረት በሰላም ገብተናል። ክብርና ምስጋና ለአምላካችን ይሁን ላለሁኝ። እንግዲህ በዚህ በጥቅምት ወር መጀመሪያ ላይ በየዓመቱ ሁለት የቤተክርስቲያናችን ላዕላይ ጉባኤያት ይካሄዳሉ። የመጀመሪያው የሰበካ መደበኛ መንፈሳዊ ጉባኤ ነው። ከዛ ካለቀ በኋላ ደግሞ የዛን ውጤት በቅዱስ ሲኖዶስ ደግሞ ይታያል። እዛ የተወሰነ ውሳኔ በቅዱስ ሲኖዶስ ይወሰናል፣ ይጸድቃል። ቅዱስ ሲኖዶስ ደግሞ ሌሎችንም ተጨማሪ ውሳኔዎችን ያሳልፋል። ስለዚህ እነዚህ ሁለት ጉባኤያት ያው ተመጋጋቢ ናቸው። ይሄኛው የሰበካ መንፈሳዊ ጉባኤ እንደ ዋዜማ ቢሆን፣ ያኛው ደግሞ እንደ ዕለት ሆኖ ጥሩ ባህል ሳይቆይ ወዲያውኑ በማግስቱ ይሄ እንደተጠናቀቀ ያኛው ይቀጥላል ማለት ነው። ይሄ ትልቅ አስተማሪ የሆነ ጉባኤ ነው። እንግዲህ የሰበካ መንፈሳዊ ጉባኤ ቅድስት ቤተክርስቲያናችን ለ41 ጊዜ ማለት ነው። በእርግጥ የእርሷን የታሪክነት እድሜን የሚመጥን አይደለም። ከ2000 ዓመት በላይ ያስቆጠረች ቤተ ክርስቲያን 41 ዙር ይመጥናታል ማለት አይደለም። ግን በረጅም ጊዜ ከ1400 በላይ የግብፅ ኦርቶዶክስ ሀገረ ስብከት ሆና ስለቆየች ራሷን ከቻለች በኋላ ሲኖዶሳዊት ከሆነች በኋላ ይህንን አካሄዳለች ለማለት ነው እንጂ ታሪኳ በ41 ዙር የሚጠናቀቅ አይደለም። እንግዲህ መምህር እንደገለጽከው በዚህ ጉባኤ ላይ ብዙ ነገሮች ይካሄዳሉ። ከብዙ ቁም ነገሮች መካከል በየጉባኤው መጀመሪያ ላይ ወንጌል ይሰጣል፣ ስብከት ማለት ነው። ይህን ስብከት የሚሰጡት ብፁዓን አባቶች ናቸው። በተራ በቅዱስ አባታችን በሚመደቡ ብፁዓን አባቶች መጀመሪያ ላይ የወንጌል ስብከት ለ20 ለ30 ደቂቃ ያህል ይሰጣል። ከዚያ በኋላ እንግዲህ ወደ ሪፖርት ይገባል። ጊዜው እንደፈቀደ ሪፖርት ይደረጋል። በፊት ውይይት ነበረ በአንድ ወቅት። ከዚያ በኋላ ደግሞ ላልተወሰነ ጊዜ ውይይት የሚባለው ነገር ታጠፈ እና ሪፖርት እየሰሙ መሄድ ነበረ። ያ ብዙ ጉዳት፣ ችግሮች እንደተጠቀለሉ እንደተዳፈኑ እየተመለሱ ስላስቸገረ በአሁኑ አሰራር ግን ለውይይት ትልቅ ቦታ እንደተሰጠው ነው። በዚህ ውይይት ደግሞ ብዙ ነገሮች ይነሳሉ፣ ውሳኔም ያገኛሉ ማለት ነው። እንግዲህ ጉባኤው እንደሚታወቀው የሀገር ውስጥና የውጭ ሀገር ብለን ነው የምንጠቅሰው። በሀገር ውስጥ ቅድም መምህር ማርቆስ እንደጠቀስከው ወደ 6 የሚያህሉ ተሳታፊዎች ናቸው ከእያንዳንዱ አህጉረ ስብከት። አሁን አህጉረ ስብከትም ቁጥራቸው በዝቷል። በፊት ወደ 12 ነበሩ። ከዛ እያሉ አሁን ወደ 55 አካባቢ ደርሰዋል። ከሀገር ውጭም ያሉ አህጉረ ስብከቶች በሰሜን አሜሪካም፣ በአውሮፓም፣ በአፍሪካም ያለች ቅድስት ቤተክርስቲያናችን በዚህ ጉባኤ ላይ ትሳተፋለች። ነገር ግን የነሱ አመጣጥ እንደዚያ በብዛት አይደለም። ምናልባት አንዳንዶቹ ትንሽ ጠንከር ያለ ካፒታል ያላቸው ሁለት ሊቀ ጳጳሱና የሊቀ ጳጳሱ ጸሐፊ ወይም የእሳቸው ተከታይ በመሆን ሁለት ሁለት ሊመጡ ይችላሉ። አብዛኛው ደግሞ ሊቀ ጳጳሱ ብቻቸውን ይመጣሉ። አንዳንድ ቦታ ደግሞ ሊቀ ጳጳስ ያልተመደበባቸው ተወካይ ይመጣሉ። በጣም የሚገርመው መምህር፣ እኔ ብዙ ጊዜ እንደተከታተልኩት በጣም ልብ የሚነካው ከካረቢያን ደሴት የሚመጡ አንድ ሊቀ ጳጳስ አሉ፣ ወይም ጃማይካ ነው የምንለው። እዛ ከ40 ዓመት በላይ የቆዩ ብፁዕ አቡነ ታዲዮስ ይባላሉ። እና በዚህ የአካባቢውን ተወላጆች ይዘው ይመጣሉ። እነሱ ቀሳውስት እያደረጉ የሾሟቸው፣ ዲያቆናት እያደረጉ የሾሟቸውን ይዘው ይመጣሉ። ሪፖርቱን ራሳቸው ናቸው ቆመው የሚያነቡት። አሁን አሁን ግን ያው እርግናውም ጤንነቱም ሁሉም ስላስቸገራቸው ለመምጣትም የተቸገሩ ይመስለኛል። ባለፈው ዓመት የተገኙ አይመስልም። እና የእሳቸው ልዩ ትምህርት ሰጭ ነው። በሀገር ውስጥ ያለችው ቤተ ክርስቲያን ከምታገኘው ገቢ 20 ፐርሰንቱን ወደ ጠቅላይ ቤተ ክህነት ፈሰስ ይዛ ትመጣለች። ይሄ ፈሰስ ዓላማው ምንድን ነው? አንዳንድ ሰዎች ለምንድን ነው አጥቢያ ቤተ ክርስቲያን ወደ ላይ ገንዘብ የሚሄደው የሚል አስተሳሰብ አላቸው። የግንዛቤ እጥረት ነው። ያ ገንዘብ ወደ ላይ ከመጣ በኋላ ልክ አባ ጊዮርጊስ እንደተናገሩት ወደ ላይ ይወስደዋል፣ እንደገና ደግሞ ተመልሶ ያመጣዋል እንዳለው የዝናቡን፣ ይህም የቤተ ክርስቲያናችን መዋቅራዊት ስለሆነች ያ ገንዘብ ወደ ላይ ከመጣ በኋላ ተመልሶ ደግሞ ወደታች ነው የሚወርደው። ለመምህራን ደሞዝ ነው የሚሆነው፣ ለአብያተ ክርስቲያናት፣ ለተዘጉ አብያተ ክርስቲያናት እንደገና ደግሞ ወደ ታች ተመልሶ ይወርዳል ማለት ነው። አንዳንድ አገረ ስብከት ከገቢያቸው በላይ ነው የሚመለስላቸው። 300 ሺህ ብር ወደ ላይ ፈሰስ አድርገው ከሆነ 500 ሺህ ብር ሊሄድላቸው ይችላል እና ተመልሶ ወደታች የሚወርድ ነው። የውጭ ሀገር ግን በፊት ብዙ አልተለመደም ነበር። እነሱ መገኘታቸው ብቻ አንዳንድ ገቢ ነበር የሚታየው። አሁን አሁን ግን አስለምደዋል። ይህንን ያህል ይዤ መጥቻለሁ፣ 10,000 ዶላር ይዤ መጥቻለሁ፣ 1,000 ዶላር ይዤ መጥቻለሁ እያሉ ሪፖርት ያደርጋሉ። እንግዲህ ወደፊት አሁን እስካሁን የነበረውም የቅዱስ ሲኖዶስ ለሁለት ተከፈለበት ዘመንም ስለነበረ ከዚያም ጋር ተያይዞ ችግሮች ሰፊ ነበሩ። አሁን ግን አንድ እረኛ አንድ መንጋ ሆናለች ቅድስት ቤተክርስቲያናችን። በዚህ መሰረት ከውጭ ወደ ሀገር ቤት ያለችው ቤተክርስቲያን በተሻለ ሁኔታ ማጠናከር ይገባል ማለት ነው። የአዲስ አበባ ሀገረ ስብከት ደግሞ ከሌሎቹ ልዩ የሚያደርገው የአዲስ አበባ ሀገረ ስብከት ሀገረ ስብከቱ እንደ ሀገረ ስብከት ይሳተፋል። ፈሰሱም ደግሞ በጣም ከባድ ነው። እንደ የአራቱም አቅጣጫ ሕዝብ መናኸሪያ ስለሆነ የሚገባውም ገንዘብ እጅግ በጣም የሚያረካና የቤተክርስቲያኒቱን ችግር የሚፈታ ገንዘብ ነው የአዲስ አበባ ሀገረ ስብከት የሚያስገባው። ከዚህ ጋር ተያይዞ የአዲስ አበባ አድባራት አስተዳዳሪዎችና የሰበካ ጉባኤ ምክትል ሊቃነ መናብርት ጸሐፊዎች ይገኛሉ። ነገር ግን የእነሱ መገኘት ተመልካች ነው የሚላቸው፣ እንግዲህ ያው ያለው ሁኔታ ማለት ነው። ለምን ያው ለመመልከት ነው እንጂ ሌላ የመወያየት፣ ስብሰባው የሰበካ ጉባኤ እንደመሆኑ መጠን ሰበካ ጉባኤን የወከሉ ኃይሎች ናቸው እዛ እንትን የሚሉት፣ ሀሳብም የሚሰጡት። እነዚህ አስተዳዳሪዎች ግን ለመመልከት፣ ልምድ ለመውሰድ ተመልካች የሚል ደረጃ በዚህ ሁኔታ ስብሰባው ይካሄዳል ማለት ነው። እንግዲህ በዚህ ስብሰባ ላይ ይሄ የያዝኩት መጽሔት አዋጅ ነጋሪ የሚል ነው። ምናልባት ቆየት ያለ መጽሔት ነው። ነገር ግን ያው ፎርሙ አንድ አይነት ነው። በዚህ መጽሔት ውስጥ አጠቃላይ የሁሉም አህጉረ ስብከት የገንዘብ ገቢም ይመዘገባል። እንደዚሁም ደግሞ የሰሯቸው ስራዎች ባጭር ባጭሩ ይመዘገባሉ። በጠቅላይ ቤተ ክህነትም ያሉ ይመዘገባሉ። ከዚያ ውጭ አንዳንድ ትምህርት ነክ የሆኑ ነገሮች በሰበካ ጉባኤው እዛው ባሉ መምህራን ይሰጣል። ምናልባት መምህር ማርቆስ እንግዲህ አወያይ መጠየቅ የሚቻል ከሆነ ለበርካታ ጊዜ አንተ በዚህ በሰበካ መደበኛ መንፈሳዊ ጉባኤ ሰራተኛ ሆነ በዛ ቆይተሃል እና ጽሁፎችን ስትሳተፍ አይቻለሁ፣ አንብቤያለሁ። አንዳንድ ጊዜ እንደውም ጠንከር ጠንከር ያሉ ጽሁፎችን በመጻፍ ለምን እንዴት የሚሉ ጥያቄዎች እንደተነሱም አስታውሳለሁ። በተለይ በጣም መጠናከር ያለበት ይሄ መጽሔት ነው። ለምን ዘመን ተሻጋሪው የቤተ ክርስቲያናችንን የትናንቷን ቤተ ክርስቲያን የሚያስተዋውቀን ይሄ ስለሆነ በዚህ ሁኔታ ሳይሆን ጥራቱም ጨምሮ የአህጉረ ስብከትም እንደ አንዳንድ ታላላቅ ገዳማት እየተጨመሩበት እንትን ቢል ጥሩ ነው።
መልካም መጋቤ ምስጢር ሳህሉ፣ ያው ጥያቄ ጠይቀዋል። ጥያቄ ሳይሆን ያው የውይይታችን አንድ አካል ነው። እርስዎ ያነሱትን ሀሳብ ከማንሳት በፊት መምህር ኃይሉ በላይን እንደው ብጋብዘው የሰበካ ጉባኤ አቅጣጫም ጭምር አሁን ከዚህ በኋላ ወደ ሌላ አጀንዳ ስለምንሄድ የሰበካ ጉባኤ አጠቃላይ የቤተክርስቲያናችን በተለይ የስራ ኃላፊዎች ብፁዓን አበው ሊቃነ ጳጳሳት በሙሉ የሚገኙበት እንደመሆኑ መጠን በርካታ ጉዳዮች የሚነሱበት ነው። ከዛ በኋላ የመገናኘት እድሉ የለም ፊት ለፊትና አቅጣጫም ጭምር የሚታዩትም ሀሳብ ካለ እስቲ መምህር ኃይሉ በላይ ሀሳብ ቢያስቀምጥ ትዝብቱንም ጭምር ማለት ነው።
እሺ፣ አመሰግናለሁ መምህር ማርቆስ። የተባለው ነው፣ እናንተ ሁለታችሁም ያላችሁት ጉዳይ ነው። 41ኛው ሰበካ መንፈሳዊ ጉባኤ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እንግዲህ ከ1975 ዓመተ ምህረት ጀምሮ መካሄድ የቀጠለው ይሄ ታላቅ ጉባኤ ዓለም አቀፍ ነው። ሁሉንም ያካተተ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ስትጀምር በ14 አህጉረ ስብከት ነበር የጀመረችው። አሁን ደግሞ ከ75 በላይ አህጉረ ስብከት አሉ ማለት ነው። እንግዲህ በውጭ ውጭን ጨምሮ ማለት ነው። ዛሬ ላይ እዚህ ደርሰናል። በጣም ቤተክርስቲያናችን እንዲህ ሰፍታለች ማለት ነው። እንግዲህ ይሄ ጉባኤ ደግሞ የራሱ ባህል የራሱ አካሄድ መንገድ አለው። ሆኖም ግን ትናንትና የነበረው አካሄድ ደግሞ ዛሬ ላይ ምናልባት መለስ ብንል የተሻለ ነገር ያለ ይመስለኛል። በተለይ ጉባኤው የሚሸፍናቸው ጉዳዮች አሉ። ጉባኤው በዋናነት የእርስ በርስ ግንኙነት፣ የአንዱ ሀገረ ስብከት ለሌላኛው ሀገረ ስብከት ችግሩም የኔ ስኬቱም የኔ ብሎ የሚወስድበትና የሚወራረስበት፣ ግንኙነቶቹ መልካም ጤናማ በሆነ መንገድ የቤተክርስቲያናችንን አንድነት በሚያጎላና ተቋማዊ አንድነትን በጠበቀ መንገድ ለዚህ ሁነኛ ማስረጃና ዋቢ መሆን የሚችል ጉባኤ ነው። በዚህ የሚመሰገን የሚከብር ጉባኤ ነው ብዬ አስባለሁ። ከቅዱስ ፓትርያርኩ ጀምሮ ተወካይ ሆኖ እስከመጣው እስከ አጥቢያ ድረስ ያለው ወይም ደግሞ በሀገረ ስብከት ደረጃ ያለ አካል መጥቶ የሚሳተፍበት ነው። ይሄ የቤተክርስቲያናችን አንድነት የቤተክርስቲያናችን ተቋማዊ ስምረት ነው እና ይሄ በጣም ደስ የሚያሰኝ ነው። በናፍቆት የሚጠበቅ ነው። በመሰረቱ ሁሉንም ጉዳይ ቤተክርስቲያናችን ደቡብ ላይ ምን ነበረች፣ ሰሜን ላይ ምን ነበረች፣ ምዕራብ ላይ ምን ነበረች፣ ምስራቁ ላይ ምን ነበረች፣ ዓለም ከባህር ውጭ ከባህር ማዶ ውጭ ያለችው ቤተክርስቲያናችን ውስጥ ምን ተግዳሮት ነበረ፣ ምን ስኬት መጣ፣ ምን አይነት አጋጣሚ ነገሮች ተፈጥረዋል፣ በምንስ መንገድ አለፈች፣ እስካሁን ድረስ ያለው የዓመታዊ ቆይታ ምን ይመስላል በሚል የሚካሄድ ጉባኤ ነው። እንደሚታወቀው በዓመት አንድ ጊዜ ብቻ የሚካሄድ ጉባኤ ነው። ስለዚህ ሰፋ ያለ ጠቀሜታና አስፈላጊነቱም የጎላ ጉባኤ ነው። በዚህ መንገድ ላይ ምናልባት ይሄ ሚዲያም ከተመሰረተ ጀምሮ ለመሳተፍ ለማየት ከዛ በፊት በነበረው ምናባዊ ነበር እንጂ ብዙ ላላቀው እችላለሁ። ሆኖም ግን ሚዲያው ከተመሰረተ ጀምሮ ደግሞ ለማየት ሞክሬያለሁ በቀጥታና የትናንትናን ታሪክ መሰረት ያደረገ መንገድ ቢሰሩ፣ ትናንትናን ያጎላበቱና ትናንትናን መሰረት አድርገው የተሻለ ስራ የሚሰራበት መንገድ ቢሆን ጥሩ ነው። ባሳለፍኳቸው የዚህ የሰበካ መንፈሳዊ ጉባኤ አንዳንዶቹ ሪፖርት ብቻ ቀርቦ ጉዳዮችን ለአንዱ አንዱኛው ምንድን ነው የተፈጠረው የጋራ ርዕስ ተፈጥሮ የጋራ ጉዳይ ተፈጥሮ ውይይት ሳይካሄድባቸው የቆዩ ብዙ አጋጣሚዎች ናቸው። እኔ አላየሁም እስካሁን ድረስ። በተወሰነ ሰዓትም የተወያዩም ችግር ያለ አንዳንዱ የራሱን የግል ብሶት ብቻ የሚጠቅስበትም አጋጣሚ ነበር በሆነ መንገድ ላይ የተከሰተችው። ከዛ ውጭ ግን ቤተ ክርስቲያናችንን ማዕከል ባደረገ መንገድ አጀንዳ ተቀርጸው ለዛ ጉዳይ ሁነኛ የመፍትሄ ሀሳቦችና አቅጣጫዎች የሚቀመጡበት ቢሆን መልካም ነው የሚል ሀሳብ አለኝ። ለዚህ መነሻ ምንድነው? ከ1975 ከ1979 ጀምሮ ያለውን የሰበካ መንፈሳዊ ጉባኤ አጠቃሎ የያዘ አንድ መጽሔት አይቼ ነበርና በሚገርም ሁኔታ የማርቆስ ቡድን፣ የማቴዎስ ቡድን፣ የዮሐንስ ቡድን፣ የሉቃስ ቡድን በሚል የመቧደንና ሀሳቦችን የማንሸራሸር የውይይት መድረኮች የተወሰኑ ሰዎች ተሰባስበው ሀሳብ የሚሰጡበት አጋጣሚ ነበር። ይሄ ነው ችግር ሊፈታ የሚችሉ ብዬ አስባለሁ። አንደኛ ልምድ ልውውጡ ከሪፖርት በዘለለ የእርስ በርስ ግንኙነቱን የመተዋወቅ መንገዱንም ከፍ ያደርገዋል። ከዛ በተጨማሪ ግን ችግሮቹ እኔ የምሰጣቸው ሀሳቦች ያኛው የሚሰጣቸው ሀሳቦች የመወራረስና ተገናኝተውም ትልቅ የመፍትሄ ሀሳብ ሆነው የመፈጠርና የመታየት መንገዳቸው ሰፋ ያለ ነው እና ትናንትና እንደዛ አይነት ውይይቶች ነበሩ። ዛሬ እንዴት ይሄ ነገር ሊጠፋ ቻለ? ሁለተኛ አቅዶ በመስራት ረገድ ላይ ቤተክርስቲያናችን ምንም ብዙ ችግር ባይኖርበትም ውይይት ይባላል። እኔ አሁንም ሁሌ ይነሳል፣ ውይይት ይኖራል ይላል የቅድመ እንትኑ ላይ ማለት ነው፣ ጽሁፉ ላይ፣ ፕሮግራሙ ላይ፣ መርሃ ግብሩ ላይ ውይይት ይኖራል ይላል። ግን ተግባራዊ ላይ ግን አይደለም እና እኔ በዚህ ዓመት ከምመኛቸውና ከምፈልጋቸው ጉዳዮች ጤናማ የሆኑ ቤተክርስቲያን ተኮር ቤተክርስቲያናችንን ማዕከል ያደረጉ በተለይ ዘመኑ ወይም ጊዜው ያሰፈሰፈውን የፈተናና የተግዳሮት አይነትን በምን አይነት ሁነኛ መፍትሄ እናልፈዋለን የሚል መንገዶች የሚነሱበት፣ ከግላዊና ከደማዊ ሀሳብ ወጥቶ ቤተክርስቲያናችንን መሰረት ባደረገ መንፈስ መንገድ የሚነሱ ሀሳቦችን እናፍቃለሁ። ከዚህ በሚነሱ በከባቢያችን ባሉ ውጥንቅጥ ነገሮች ሳንሰበሰብ ወይም ደግሞ ሳንታጠር ሁነኛ ሀሳቦች የምናነሳበት መንገድ ቢሆን በጣም ናፍቆቴ ነው። ከዛ በተጨማሪ ግን የ41ኛ ሰበካ መንፈሳዊ ጉባኤ ማለት፣ አጠቃላይ የሰበካ መንፈሳዊ ጉባኤ ማለት ለምእመናኑ ምን ማለት ነው? ይህንን ምእመናንም አባቶቻችንም ሆነ እናቶቻችን ሊያውቁት ሊረዱት ይገባል፣ ወጣቶች ጭምር። ሌሎቹ አካባቢ ይሄ ጉባኤ ማለት ቤተክርስቲያናችን ጥቅል ሀሳቧን የምትመክርበት፣ አንደኛው ሀገረ ስብከት ችግሩን፣ ስኬቱን፣ ያለውን መንገድ ሁሉ የሚያሳውቅበት ስለሆነ promote በማድረግ ወይም በማስተዋወቅ በተለያየ መንገድ ያለን ሰዎች ለቤተ ክርስቲያናችን ክብር በመስጠት ይሄ እኮ ጉዳዩን ከፍ ማድረግ ነው። የተወሰነን አደረጃጀት የተወሰነን ድርጅቶች የማቋቋም ወይም የነዛን ችግሮችን የማየት አይደለም። አንድ ሀገረ ስብከት አንድን ነፍስ ወይም ብዙ ነፍሳትን በዘላለማዊ ሕይወት ከሞት ባሻገር ባለው ለመንግስተ ሰማያት ሕይወት እንዴት አቀናጅቶ እየሰራ ነበር? ሌላ ጉዳይ ምንም የለው። ይሄው ነው። ሌላ ዓላማ የላትም ቤተክርስቲያናችን። ተልእኮዋ መንግስተ ሰማያትን የማውረስ፣ ህዝቡን ተሸክማ ወደዛ የማሻገር፣ እንደ አማናዊት መርከብ ሁና ካለው ዓለም ከሚመጣበት ፈተና ህዝቡን የማዳንና የመጠገን የመፈወስ ጉዳይ ስለሆነ በዚህ ረገድ የዘላለማዊ ሕይወት ምክር ነው የሚነሳውና በዚህ ደረጃ ግንዛቤ ቢኖር፣ ለዚህም ጉዳይ ከጠቅላይ ቤተ ክህነት ጀምሮ በተዋረድ ሁሉም የኔ ባይነት ተሰምቶት የጋራ ጉዳይ መልካችን ነው የሚለው ሀሳብ ቢነሳ የተሻለ ነው እላለሁ። አመሰግናለሁ።
መጋቤ ምስጢር ሳህሉ ላነሱት ሀሳብ ነው። ምናልባት ሁላችንም የሰበካ ጉባኤ ውጤት ብንሆንም ማለት ነው፣ በቤተክርስቲያን መዋቅር የሰበካ ጉባኤ ማደራጃ መምሪያ ትልቁን፣ በሀገረ ስብከትም በወረዳም ብናይ ትልቁን ኃላፊነት የቤተክርስቲያኒቱ በተለይ መዋቅር ከመጠበቅ አንጻር የሰበካ ጉባኤ ክፍል ነው እና በሰበካ ጉባኤ ማደራጃ መምሪያ ከሚከናወኑ ከሚሰሩ ስራዎች አንዱ ስታቲክስ ነው። ስታቲክስ የቤተክርስቲያን መረጃዎች፣ የምእመናንም ቅጽ፣ የምእመናን ቅጽ፣ የገንዘብ ቅጽ ተብለው የሚታወቁ ቅጾች አሉ። ስታቲስቲክስ መረጃ ስታቲስቲክስ ክፍል የሚያሰራጫቸው የሚያትማቸው ማለት ነው። ይሄ ያለው በሰበካ ጉባኤ ማደራጃ መምሪያ ስር ነው። ሌላው ቃለ ዓዋዲ የሚለው በፊት እንደጠቀስኩት የቤተክርስቲያን መተዳደሪያ ደንብ የሚያሳትምና የሚያሰራጨው ይህ ማደራጃ መምሪያ ነው። በዚህ በአጠቃላይ ሰበካ መንፈሳዊ ጉባኤ መደበኛ ስብሰባ የሚሰራጨው አዋጅ ነጋሪ መጽሔትም መታተም የጀመረው እኛ በነበርንበት ወቅት ነው። የተጀመረበት ብዙ ምክንያቶች ቢኖሩም ነገር ግን ጥቅሙ በዋነኛነት ይሄ መጽሔት ስታቲክስ የያዘ ነው። በፊት መጋቤ ምስጢር እንዳልከው የበጀት አመዳደቡ በተለይ በጀታቸውን አህጉረ ስብከት ምን ያክል ገንዘብ ይልካሉ፣ ምን ያክል ይወርድላቸዋል የሚለው እዚህ መጽሔት ላይ ተቀምጧል እና ጥቅሙ ትልቁ ጥቅሙ ሪፖርት አለው፣ ብዙ ነገር አለው። ነገር ግን ትልቅ ማስረጃ ጭምር ነው ማለት ነው። አሁን ማንኛውም ሰው ይህን መጽሔት የያዘ ሰው ሀገረ ስብከት ቢሄድ ለጠቅላይ ቤተ ክህነት 35% ነው በፊት እንደተጠቀሰው አህጉረ ስብከት ፈሰስ የሚያደርጉት፣ የሚወርድላቸው ደግሞ በጀት አለ። አሁን እንግዲህ አጠቃላይ ሰበካ መንፈሳዊ ስንልም በየዓመቱ የሚሰበሰበው ስብሰባም ይህን ጭምር የሚገመግም ነው። ለምሳሌ በዘንድሮ ዓመት ማን የበለጠ በጀት ላከ፣ ማንስ አነስ ያለ በጀት ላከ፣ ማንስ ራሱን ቻለ፣ የትኛው ሀገረ ስብከት ነው ራሱን አልቻለም የሚል ሁሉ የሚገመገምበትም ጭምር ነው። ሽልማት ሁሉ ሲዘጋጅ ይህን ሁሉ ታሳቢ ራሱ ነጥብ ያለው ነው ማለት ነው። የመጽሔቱ ጥቅም ከዛ አንጻር ነው። መምህር ኃይሉ በላይ እንዳለው ግን ተደራሽ ማድረጉ ላይ ገና መሰራት ያስፈልጋል። አህጉረ ስብከት በኮታ የሚወስዱበት መንገድ መመቻቸት አለበት ብዬ ሀሳብ ለማንሳት ነው። ምናልባት በርካታ ጉዳዮች መዳሰስ ይቻላል። መምሪያው ከሚሰራውም ስራ አንጻር ሰዓታችን ግን እንዳይወስድብን የዚህ የሰበካ ጉባኤው በተመለከተ በዚህ ብናጠቃልል መልካም ነው ብዬ አስባለሁ። ተጨማሪ ከሌላችሁ ማለት ነው። ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት በቤተክርስቲያናችን የሚከናወነው 41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ መደበኛ ስብሰባ እንደዚሁም የጠቅላይ ቤተ ክህነት አስተዳደር መምሪያ አስተዳደር ጉባኤ ያሳለፈው ውሳኔ በተመለከተ ሀሳብ የምንሰጥበት ነው። እስከ መጨረሻ አሁንም ከኛ ጋር ሁኑ። እንግዲህ ወደ ሁለተኛው ሀሳባችን ስንመጣ ከዚሁ ጋር በተያያዘ ነው። በዚህ ሳምንት የጠቅላይ ቤተ ክህነት አስተዳደር ጉባኤ በርካታ ጉዳዮችን፣ ውሳኔዎችን ወስኗል። በዛ ውሳኔ ውስጥ በዋነኛነት የሚጠቀሰው የዚህ በተለይ የሰበካ ጉባኤ ሲመጣ፣ የቅዱስ ሲኖዶስ ምልዓተ ጉባኤ ሲመጣ አቤቱታዎች ይመጣሉ፣ ምእመናን ይመጣሉ፣ ካህናት ይመጣሉ በሰላማዊ ሰልፍ አቤቱታ ለማቅረብ እና ያንተን ተርሶ አስተዳደር ጉባኤው እንግዲህ ውሳኔ አውጥቷል። ትክክለኛ አካሄድ አይደለም የሚል ብፁዕ አባታችን አቡነ አብርሃምም መመሪያ የሰጡበት ጭምር ነው ማለት ነው። እሳቸው መግለጫ ሰጥተዋል። እንግዲህ በሚዲያችን በስፋት ባንዘግበውም ማለት ነው። በሕዝብ ግንኙነት መምሪያ ግን ይህ ጉዳይ ያው ለሕዝብ ተለቋል ማለት ነው። በዚህ ጉዳይ ላይ ሀሳብ ብናስቀምጥ መልካም ነው። አሁን ብፁዕነታቸው ያነሱት ቤተክርስቲያናችን የስርዓት ባለቤት ናት፣ መዋቅር አላት፣ ጠንካራ መዋቅር ያውም ለዓለም ያስተማረች ቤተክርስቲያን ናት። ስለዚህ ነገሮች እንዲህ በሁኔታዎች ስብሰባ ሲመጣ እንዲህ አጋጣሚዎች ተጠቅሞ ሳይሆን የራሱ ስርዓት አላትና ይሄ ትክክል አይደለም፣ መቅረፍ አለበት እና ብዙ የቤተክርስቲያናችን መልካም ገጽታ የሚያበላሹ አካሄዶች እናያለን ከዚህ በፊትና ምእመናንም የሚያዝኑበት ሁሉም የቤተክርስቲያን አባቶችም የሚያዝኑበት አካሄድ ነበርና ያን በተመለከተ ጠንከር ያለ ሀሳብ ተሰጥቷልና በሱ ጉዳይ ላይ ሀሳብ ትንሽ ብንሰጥ መልካም ነው። መጋቤ ምስጢር ሳህሉ፣ እርስዎ እንዴት አዩት ይህን ጉዳይ? መግለጫው እንዴት ተከታተሉት? እንዴት ገመገሙት? እንግዲህ የተሰጠው ጠጠር ማለት ጠንካራ ለቤተክርስቲያን የሚጠቅም መግለጫ እንደመሆኑ መጠን ሀሳቦትን ያስቀምጡ።
እሺ፣ አመሰግናለሁ መምህር ማርቆስ። ሰሞኑን ቤተክርስቲያናችን ወይም ደግሞ የቤተክርስቲያናችን ዋና መስሪያ ቤት ጠቅላይ ቤተ ክህነት በአስተዳደር ጉባኤ በዚህ በመስከረም መጨረሻ እና ጥቅምት መግቢያ ላይ ውሳኔዎችን አሳልፏል። በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ መሪነት የተካሄደ ትልቅ ጉባኤ ነው። እንግዲህ በዚህ ጉባኤ ላይ የተወሰኑ ውሳኔዎች አሉ። በእውነት ከቅርብ ጊዜ ወዲህ ማለት ይቻላል እንደው ቤተክርስቲያን ስርዓት የማይፈቅደው ወይም ደግሞ ያልነበረ በታሪካችንም የማናውቀው ባዕድ የሚመስል ነገር ከቅርብ ጊዜ ዓመታት ወዲህ እናይ ነበረ። ይሄ ምንድን ነው? ከክፍለ ሀገር የሚሆን ከአዲስ አበባ ከተማ በአብያተ ክርስቲያናት በዚህ በአስተዳደር በተለያየ ምክንያት ብዙ ሰው መምጣት፣ ከክፍለ ሀገር መኪና ብዙ መኪና 10፣ 20፣ 30 መኪና በበሩ ላይ በጣም አስቸጋሪ የሆነ ሁኔታ ለመንግስትም ለጸጥታ ሰዎችም ያስቸገረ፣ እንደገና ደግሞ ለሌሎች ቤተክርስቲያናችን በእምነት ለማይመስሏት ነቅፎ የሚያስነቅፍ ተግባር ሲታይ ቆይቷል። ይሄ የቤተክርስቲያን ሕግ አይደለም። ይህንን ወደ ቅዱሱ መጽሐፍ ስናመጣው እንዲህ አይነቱ አሰራር ከየት ነው የመጣው፣ ከነማን ነው የመጣው ሲባል የዚህ አድማ የሚመስል ወይም የአድማ ሕይወት የአይሁድ ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን በክርስቶስ ላይ በእነ እስጢፋኖስ ላይ ሲያደርጉት የነበረ ነው። እንዲህ አይነቱ ቅስቀሳ የሚመስል ነገር ማለት ነው። በጣም የሚገርመው በሐዋርያት ሥራ መጽሐፍ ውስጥ ቅዱስ እስጢፋኖስ በሚወገርበት በድንጋይ በሚቀጠቀጥበት ጊዜ ብዙ ሰው ነበር ይላል እና አንድ ኃይለ ቃል አለ። አብዛኛዎቹ ለምን እንደመጡ አያውቁም ነበር ይላል። ለምን እንደመጡ አያውቁም። የመጡበትን ያመጣቸው ሰው ነው የሚያውቀው ጉዳዩም ማለት ነው። ተገፍተው ተቀስቅሰው የመጡ ናቸው። በክርስቶስም እንትን የነበረው ቅስቀሳ እንደዚያ ነበረ። አብዛኛው የመጣበትን ዓላማ የማያውቅ ነው እና እንደውም በዓላትን ምክንያት እያደረጉ ነበር። ጲላጦስ ትልቁ የተቸገረው ለክርስቶስ ለመፍረድ ፈልጎ ነበረ። ነገር ግን በዓላትን ተጠግተው ስለመጡ በዚያ በበዓሉ ምክንያት የፋሲካ በዓል የሚባለው ሁከቱ በጣም የከፋ ስለሚሆን በህብረተሰቡ ዘንድ ያለው ትርምስ ከባድ ስለሚሆን ለዛ ብሎ ነው አሳልፎ የሰጠው እና እንዲህ አይነቱ ሕይወት የቤተ ክርስቲያን ባህሪ አይደለም፣ የቤተ ክርስቲያን ታሪክ አይደለም፣ ሊቀጥል አይገባም። ሁላችንም ስናዝንበት ነው የኖርነው። በተለይ ቅድስተ ማርያም ብፁዓን አባቶች ጸሎት ሊያደርጉ ሲገቡ፣ ጸሎት አድርገው ሲወጡ የነበረው ሁኔታ እናያለን። ቤተ ክርስቲያኑ ሞልቶ ሰዎች እንደፈለጉ የሚናገሩበት፣ መፈክር የሚጽፉበት፣ አባቶችን የሚሳደቡበት ነገር አይተናል። ይሄ በየትኛው መስፈርት የምዕመናንን ክብር መንካት ለመንካት አይደለም። በየትኛውም መስፈርት የቤተ ክርስቲያን ሕይወት አይደለም። ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራ ነው ብለን እናምናለን። መንፈስ ቅዱስ የሚመራው ነው። መንፈስ ቅዱስን መሳደብ ደግሞ ኃጢአት ነው። ከኃጢአትም በላይ እንደውም የማይሰራ ኃጢአት ነው የሚለው በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 3 ቁጥር 29 ላይ መንፈስ ቅዱስን ሰውን የሰደበ በንስሐ፣ መንፈስ ቅዱስን የሚሳደብ ግን ዕዳ ይሆንበታል፣ የማይፋቅ ኃጢአት ማለት ነው። እና ትልቅ ኃጢአት መሆኑን ይህንን ማስተማርም ያስፈልጋል። ወደፊት በየአህጉረ ስብከቱ ትምህርትም ያስፈልጋል። በዚህ ሕይወት ውስጥ የሚሄዱ ሰዎች የተወሰኑ ሊሆኑ ይችላሉ፣ በጣት የሚቆጠሩ። ነገር ግን ያ አብዛኛው ሕዝብ እውነት እየመሰለው ቤተ ክርስቲያኒቱ የተጎዳች፣ ቤተ ክርስቲያኒቱ የተበደለች እየመሰለው ነውና በዚህ ላይ የተላለፈው ውሳኔ ይሄ ትክክለኛ የቤተ ክርስቲያንን አቋም የሚገልጽ ነው። እና ውሳኔው ምንድን ነው የሚለው? ቅድስት ቤተ ክርስቲያናችን ስርዓት አላት፣ ሕግም አላት፣ መመሪያም አላት፣ መዋቅርም አላት። እነዚህ ነገሮች ሁሉ ያሏት ቤተ ክርስቲያን ናት። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ማለት ነው። እሷ ውስጥ ስላለ ለማጋነን አይደለም። ይሄ ያለውን ተጨባጭ ለመናገር ነው። እንዳውም ለሌላው በገሃዱ ዓለም አገር የምትተዳደርበት ሕግ የሄደው ከእሷ ነው። የሕግ ምንጭ ናት። ሕግን ያወጣች ናት። የወንጀል ሕጉን፣ ስነ ስርዓቱን፣ ፍትሐ ብሔሩን ሁሉን ነገር የሰጠች ናት። እንኳን ለራሷ ቀርቶ ለሌላው የምትተርፍ ቅድስት ቤተ ክርስቲያናችን ናት። ስርዓት አላት፣ ሕግም አላት። ሕግና ስርዓት ያው ልዩነት አላቸው። ሕግ ከሁሉም ከበድ ያለ ቅጣት፣ ሕግ ማለት ቅጣትን የሚያስከትል ነገር ነው። ያንን ሕግ ስታፈርስ ቅጣት አለ። አሁንም በዚህ በተወሰነው ውሳኔ ላይ እንደዚህ አይነት እንቅስቃሴ እንደማያስፈልግ፣ ነገር ግን ይሄ ሲባል ደግሞ ችግሮች እንዳይፈቱ ወይም ችግሮች ተዳፍነው እንዲቀሩ አይደለም። እነዚያን ችግሮች በስነ ጽሁፍ ተደርጎ በኮሚቴ በሁለት፣ በሶስት፣ በአራት ሰዎች ኮሚቴ ይመጣል። ሀሳቡ ተዘርዝሮ ያንን የሚመለከተው ኃይል ጠቅላይ ቤተ ክህነትም ቅዱስ ሲኖዶስም ተመልክቶ ከሕግ ጋር ያንን አይቶ አገናዝቦ ውሳኔ ይሰጣል። ውሳኔዎችም ፈጣን የሚሆኑት በዚህ መንገድ ሲመጡ ነው፣ በትህትና ሲመጡ ነው። በሌላ መንገድ በማዕበል በሚመስል ነገር ከመጣ ግን ነገሮች ወደ የት ነው የሚሄዱት? ወደ እልህ ነው የሚሄዱት። አስፈጻሚውም አልፈጽምም፣ ይፈጸምልኝ ባይሆን ደግሞ ትፈጽማታለህ። እንዲህ አይነቱ ነገር በጭራሽ የክርስትና ሕይወት አይደለም። ይሄ ሁከት ስለሆነ ይሄ ሊወገድ ይገባል። በዚህ በሕግ ፍልስፍና ሁከት ይወገድልኝ የሚባል እንትን አለ። ምንም ነገር ሳታደርግ አንድ ኃይል መጥቶ በአንተ መብት ላይ ሲረማመድ ሁከት ይወገድልኝ ትላለህ። አሁንም ቤተ ክርስቲያን ሁከት ይወገድልኝ ነው ያለችው። አስተዳደሩን ያለውኝ ችግሮችን እፈታለሁኝ። ነገር ግን እንዲህ አይነት ነገር ለሌሎች ደግሞ ሊጠቅማቸው ይችላል። የገበያ ግርግር ለቀጣፊ ይበጃል ይባላል። የቅጥፈት ባህሪ ያላቸው፣ የውንብድና ባህሪ ያላቸው ይህንን ነገር ይጠቀሙና ቤተ ክርስቲያን ሌላ ገጽታ እንዲሰጣት በተለይ ከወቅቱ ጋር ስንመለከተው ይሄ መቅረት ያለበት ነውና ይህንን የኮነነ ጉባኤ ነው። ምናልባት በልዩ ሁኔታ ልናነሳው እንችላለን፣ ሀሳብ ስለ ማብዛት ስለሌለብኝ እንጂ በአዲስ አበባ ሀገረ ስብከት ደግሞ የተለየ ሂደት አለ። ያንን እናንተ እንትን ካላችሁ በኋላ በሚቀጥለው በሚሰጠኝ እድል ያንን ደግሞ ለማብራራት እሞክራለሁ።
መልካም መጋቤ ምስጢር፣ ያው ይህን በርካታውን ጉዳይ ዳሰውታል። አስተዳደር ጉባኤው ይህን ተከትሎ ነው ያነሳው። ይሄ ራሱ የብፁዕ አቡነ አብርሃም አንድ አመርቂ ስራ ብዬ ነው የምወስደው እና እስካሁን ድረስ ችግሩ በየዓመቱ ይታያል። የዛሬ ዓመት የምናስታውሰው ከአንድ ሀገረ ስብከት ወደ 400 መኪና ነው የመጣው። እንግዲህ መኪናዎች ሲመጡ በሁለት መንገድ ሁለት ቡድን ነው ያለው። አንድ ደጋፊ አለ፣ ተቃዋሚ አለ። ችግሩ ራሱ ከዛ ከሀገረ ስብከትም ይሁን ከአጥቢያም ይሁን ሲነሳ በአንድ ግለሰብ ሊነሱ ይችላሉ ጉዳዮች። አንድ ግለሰብ እንግዲህ የግለሰብ ተጽዕኖ አለ፣ በሀገረ ስብከት አለ፣ በአጥቢያ ውስጥ አለ የግለሰብ ተጽዕኖች። አንድ ግለሰብ በዛ ቤተክርስቲያን ውስጥ ከፍተኛ እንቅስቃሴ ወይም ተሰሚነት ያለው ከሆነ የቤተክርስቲያን አካል አልቀበልም ካለ የራሱ ወገን ያደራጅና ቤተክርስቲያን አካላት የመረበሽ ነገር አለ። ይሄ ደግሞ በሀገረ ስብከትም አለ፣ በአጥቢያ ደረጃም አለ። አንድ መቀረፍ ያለበት ይሄ ነው። የማህበራት ተጽዕኖ አለ። ማህበራት አንዳንድ የጽዋ ማህበራት ሳይቀር ከነሱ ዓላማ ጋር የማይሄድ የቤተክርስቲያን አካል ለምሳሌ የልማት ቦታ እንኳ ለማስፋፋት ሲፈለግ እንቅፋት የሚሆኑ የማህበራት ቤታችን ተነካ፣ የጽዋ ማህበር የምንጠጣበት ቦታ ሁሉ ተነካ በሚል የቤተክርስቲያን አካላትን የሚረብሹ አካላት መነሻቸው እነዚህ ናቸው እና እገሌ እኮ ድጋፍ ሊሰጥ ሄዷል ሲባል ተቃዋሚው ደግሞ ይመጣል። እገሌ እኮ ሊቃወም ሄደ ሲባል ደግሞ ደጋፊ አካላት ደግሞ ተከትለው የሚመጡበት ሁኔታ አለ። ወደ 400 መኪና በጠቅላይ ቤተ ክህነት ዙሪያ እንደውም በአዲስ አበባ ከፍተኛ የጸጥታ አካላት ተመድበው ሲሰሩ የነበረበት ሁኔታ አለ። እኛ ከግቢ ራሱ ለመውጣት እየተቸገርንበት ሁኔታ እንደነበር ይታወቃልና ትልቅ እምርታ ነው። ብፁዕ አቡነ አብርሃም ይሄ የጀመሩት ስራ ወደ ሀገረ ስብከትም ጭምር ሊወርድ የግለሰቦች ተጽዕኖ፣ የማህበራት ተጽዕኖ ጭምር ማለት ነው እና መጋቤ ምስጢር እንዳሉት ግን አቤቱታ ማቅረቢያዎች መንገድ ደግሞ በዛው ልክ ማስተካከል ያስፈልጋል። አንዳንድ አህጉረ ስብከት ለምሳሌ አገልግሎት አላገኘንም የሚሉ በርካታ ቅሬታ የሚያቀርቡ አህጉረ ስብከት አሉና እነሱ ግን አቤቱታ የሚያቀርቡበት መንገድ ጠቅላይ ቤተ ክህነቱ ማመቻቸት፣ በእርግጥ ብፁዕነታቸው በተሰጠው መግለጫ ላይ ስርዓት ተዘርግቷል ብለዋል። ያን ክፍት ማድረግ አሁን መጋቤ ምስጢር እንዳሉት በተወካይ ሊሆን ይችላል፣ በኮሚቴ ሊሆን ይችላል። ቅዱስ ሲኖዶስ የሚያይበትን እድል እነዛ አቤቱታ የሚቀበልበት መንገድ ማስፋት አለበት ብዬ አስባለሁና መምህር ኃይሉ በላይ ሀሳብ ይስጡ። እንግዲህ እነዚህ ጉዳዮች ያው ስናያቸው ከተቋማዊ አካሄዳችን የሚንዱ መንፈሳዊ ሕይወታችን የሚረብሹ ናቸው። በርካታ ይህን ያየ ሰው እኮ ሃይማኖቱንም የሚጠራጠርበት ሁኔታ አለ፣ የሚጠላበት ሁኔታ አለ። የቤተክርስቲያን አገልግሎት ከቤተክርስቲያን የሚርቅ ብዙ አካል አለና ጉዳዩ ወደ መንፈሳዊ ሕይወትም ጭምር ስለሚሄድ ከተቋማዊ ከመዋቅር በዘለለ አጠቃላይ የሃይማኖትን ጉዳይ ሊንድ የሚችል ጉዳይ እንደመሆኑ መጠን በትኩረት የሚሰጥ ነው። መምህር ኃይሉ በላይ እስቲ ሀሳብ ስጥ። ያው የተሰጠው መግለጫ እንዴት አየኸው? እንዴትስ መተግበር አለበት? በቀጣይስ ቤተክርስቲያናችን መሰል እንዲህ ነገሮችን እንዴት ማስወገድ አለበት በሚለው ላይ ሀሳብ ስጥ።
ሁለታችሁም ያነሳችሁት ጉዳይ እሱን ሀሳብ እቀበላለሁ። በዋናነት እንግዲህ እንዲህ አይነቶቹ የአሰራር መንገዶችና መረጃዎችንም ለሕዝብ የማድረስ መንገድ በብዙ መንገድ ጠቀሜታ ያላቸው ናቸው። በዋናነት በቀጣይ የሚቀሩ ስራዎች ተግባራዊነት ላይ የሚፈልጉ ነገሮች ቢኖሩም ነገር ግን አንዱ ራሱ ሀሳቦችን መግለጽ ተግባር ነው፣ በራሱ መናገር በራሱ ተግባር ስለሆነ ማለት ነው። በጽሁፍ አውጥቶ ለሚመለከትም ሆነ ለሚያነብ አካል ወይም ተደራሽ ለሚሆነው አካል ማስቀመጥ ትልቅ ነገር ነው። እንግዲህ የወጣውን መግለጫ በሕዝብ ግንኙነት መምሪያ ላይ ተለጥፎ ያየነው መግለጫ በእውነት ፍጻሜውን ያሳምረው ከማለት ውጭ በነገሮቹ ላይ ብዙ እንትን የምንለው ነገር አይኖርም። ይህንን ከመደገፍና ከማበረታታት የሁላችንም የውስጣችን ሲቃ፣ የውስጣችን ናፍቆት ቤተክርስቲያናችንን በእንደዚህ አይነት በወረዱ ነገሮች ላለማየት ብዙ ጊዜ የምንሳልባቸው አጋጣሚዎች ነው የነበሩት። ስለዚህ ይህንን ሆኖ ማየት ደግሞ የሁላችንም የምኞታችን ጥግ ነው ብዬ አስባለሁ። ምክንያቱም ይቺ ኦርቶዶክሳዊት ቤተክርስቲያን ታላቅ ቤተክርስቲያን ናት። ይሄ ቃላት ሁሉ አይገልጣትም። ታሪክን በምናብ ሳይሆን በተግባር ያስቀመጠች ናት። ስርዓትን ተከትላ ስርዓትን ያስቀመጠች ናት። በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ቤተክርስቲያናችን በሶስት መንገድ ነው ነገሮቹ ሁሉ ወይም ደግሞ የቆመችው ማለት ይቻላል። አንደኛው ዶግማ ነው። ትምህርተ እምነቱ፣ ትምህርተ ሃይማኖቱ ማለት ነው። ዋናው አስተምሮ ከእግዚአብሔር ጋር ያለን እግዚአብሔር የምናምንበት መንገድ ማለት ነው። ሁለተኛው መንገድ ደግሞ ያንን ስናመልክ የምናመልክበት መንገድ ስርዓት ይባላል። ስርዓቱን ቀኖናው ማለት ነው። የተለያየ መንገዶች የምንከውንበት ይሄ ምድራዊ ንግስና ምድራዊ የስፋት መጠን አይደለም። ለመንግስተ ሰማያት ጉዟችን የምናደርግበት መንገድ ምን አይነት መንገድ ነው፣ እንዴት ነው የምንጓዘው የሚለው ነው። ይሄ በዘመን ሐዋርያትም ጭምር የነበረ ነው። ደቀ መዛሙርቱን ክርስቶስ ከመረጣቸው በኋላ በኋላም ደግሞ በመንፈስ ቅዱስ ተሰጥቷቸው በምልአት ወንጌል ለማስተማር ከጀመሩ በኋላ ለ8,000 ማህበረ እስጢፋኖስ እነ እስጢፋኖስም የተመረጡበት እነ ቅዱስ እስጢፋኖስ ሰባቱ ዲያቆናት የተመረጡበት ዋነኛ ጉዳይ መዋቅር ነው፣ ተቋም ነው ማለት ነው። አንዳንድ ስልጣን share ማድረግ ወይም ደግሞ ኃላፊነትን የመከፋፈል መንገድ አንዱ በአንዱ ጉዳይ እንዳይሄድ፣ ይህም ደግሞ ከአባታችን ከሙሴ የምናየው ነገር ነው። 70 ሽማግሌዎችን መጀመሪያ ያገኘው ወይም ደግሞ በኋላም ሲመጣ ወደ ግብፅም ሲሄድ ሽማግሌዎችን ነው መጀመሪያ ያገኘው። ከግብፅ በኋላ ከወጡም በኋላ በቃዴስ በረሃ በዛ በረሃ ላይም ብዙ አመጾች ሲነሱ 70 ሽማግሌዎችን እንዲመርጥና ኃላፊነቱን share እንዲያደርግ እንዲያካፍልን የተደረገው። ይህ ስርዓት ባለቤት ናት እቺ ኦርቶዶክሳዊት ቤተክርስቲያን፣ ማንንም ያስተማረች ናት። ስለዚህ ሶስተኛው ጉዳይ ደግሞ ትውፊት ነው። የመጣንበትን መንገድ የቅብብሎሽ መንገድ ስለሆነ ቅዱስ ትውፊት ማለት ነው። ቅዱስ ቅብብሎሽ ማለት ነው እና በዚህ ከሐዋርያት ጀምሮ የተቀበልነው በሐዋርያት መሰረት የታነጽን ስለሆነ ከዛ ጀምሮ ያለውን እንቀበላለን። ይሄ በዚህ መንገድ የተዋበች ቤተክርስቲያን ነገሩን ሁሉ በልክ አበላላችን፣ አካሄዳችን፣ አነጋገራችን፣ አኗኗራችን፣ ስርዓተ አምልኮው ራሱ ዝም ብሎ ስግደት የሚገባው ስግደት በማይገባበት ቦታ እንኳን አትሰግድም። ሁሉም ነገር ልክ አለው። የሚጾመው በስርዓት ነው። ይሄ ደግሞ የነገርን ውበትና የምንሄድበትን መንገድ ድምቀት ከመስጠት በዘለለ እግዚአብሔርን ለምናገኝበት መንገድ፣ ወደ መንግስተ ሰማያት በምናደርገው ጉዞ፣ ወደ እግዚአብሔር በምናደርገው ጉዞ፣ ክርስትናችንን በማጥበቅ ጉዞ መሰረታዊ ትልቅ አስተዋጽኦ ያለው ነው። ለዚህ ጉዳይ ደግሞ አባቶችን የምንቀበልበት፣ ቤተክርስቲያናችን የምትልበትን መንገድ የምንቀበልበት ስርዓት አለን። የመግለጫውን ጉዳይ ይሄው ነው። ሁሉም በስርዓት ይሁን ብላ የምታስተምር ቤተክርስቲያን ናት። የስርዓት ባለቤት ናት። ከአንደኛው መሰረታዊ ከሚባሉ ሶስቱ ጉዳዮች አንዱ ስርዓት የሚባል ነው። ዶግማውን የምንፈጽምበት መንገድ ስርዓት አለው። ስርዓት አምልኮ የምንፈጽምበት መንገድ ስርዓት አለው። እያንዳንዱ በስርዓት የተዋበ ነው። ታዲያ ለሰማያዊው መንገድ እግዚአብሔርን ለማግኘት መንገድ ስርዓት ያላት ቤተክርስቲያን እንዴት አንድ አስተዳደራዊ ትንሽ ጉዳዮች ተፈጸሙ ተብሎ እንዴት ስርዓት አይኖራት? ይህን ጉዳይ ላይ ትኩረት እንስጠው ነው። መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሀሳቡም ይሄው ነው። ለስርዓት ዋጋ እንስጥ፣ ለተቀመጡ ሰዎችም እግዚአብሔር እንደሚሰራባቸው እንጸልይ፣ እንደሚሰራባቸውም እንመን። በዚህ ጉዳይም ምናልባት ከዚህ የዘለለ ነገር ካለ ደግሞ ስርዓት ባለው መንገድ እናቅርብ ነው ጭብጥ ሀሳቡ። በዚህ ውስጥ ነው ዋናው ቁም ነገሩ ያለው። እና እኔ አባቶቻችን ምዕመናንም ቢሆን እናቶቻችን፣ ወጣት ወንድሞቻችን እግዚአብሔርን ባልሆነ መንገድ የምናስደስተው አይደለም፣ አናስደስተውም። ሁሌ በዮሐንስ ወንጌል በምዕራፍ 16 ቁጥር 2 ላይ እግዚአብሔርን ለማስደሰት ሰውን በማማት፣ ሰውን በሌላን በማድረግ ወይም ደግሞ እግዚአብሔር ይደሰታል ብሎ የምናደርጋቸው ስጋዊ ደማዊ ሀሳቦች ሁሉ በእግዚአብሔር ዘንድ ምንም ክብር አያሰጡም። ምንም መንገድ የላቸውም። መንገድ ያለው በመታዘዝ ነው። መንገድ ያለው እሺ ቤተክርስቲያን የምትለኝ ይሄ ነው ብሎ በመፈጸም ነው። አባትን በማክበር የሚመጣው ክብር ነው ለሁላችን የሚሆነው። ስለዚህ ቤተክርስቲያናችንን የመስማት፣ የማዳመጥ፣ ነገሮችን በልክ የማድረግ መንገዶች ይኖራሉ። ምናልባት በዚህ ጉዳይ ግን አንዳንድ ጉዳዮች ላይ መነሳታቸው አይቀርም። መጋቤ ምስጢር፣ በዚህ በሉቃስ ወንጌል በምዕራፍ 18 ቁጥር 35 ላይ ወደ ኢያሪኮ በቀረበ ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ የዳዊት ልጅ ሆይ ማረኝ የሚል ጩኸት መጣ። ብዙ ሰው ዝም እንዲለው አዘዘ ይላል። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርትን ማናቅ ምን እያለ ነው አላቸው። እንድትምረው ፈልጎ የዳዊት ልጅ ሆይ ማረኝ እያለ ነው። ከዛ አምጡት አለ። ወዲያው ፈወሰው። ያኔ እግዚአብሔርን እያከበረ ተከተለው ይላል። እኔ በቤተክርስቲያናችንም በአባቶቻችንም ቢሆን በስርዓቱም በአጠቃላይ መንገድ እግዚአብሔርን እያከበሩ የሚከተሉ ምዕመናን አስፈላጊ ናቸው። እግዚአብሔርን እያከበሩ የሚከተሉ አማኞች አስፈላጊ ናቸው። እግዚአብሔርን እየሰደቡ ሳይሆን ወይም ደግሞ የእግዚአብሔርን ቃል እያንቋሸሹ ሳይሆን፣ አባትን እየሰደቡ ሳይሆን ወይም ሌላ ሀሳብ እየጨመሩ ሳይሆን እግዚአብሔርን እያከበሩ የሚከተሉ ምዕመናን አስፈላጊ ናቸው። ከክርስቶስ ጋር የነበሩ ብዙዎቹ ወይም ደግሞ የፈወሳቸው እግዚአብሔርን እያከበሩ ነበር የተመለሱት። እረኞቹ እግዚአብሔርን እያከበሩ ተመለሱ። ደቀ መዛሙርቱም ከቢታንያ ሲያርግ እግዚአብሔርን እያከበሩ በመቅደስ ኖሮ ነው የሚለው። እግዚአብሔርን እያከበሩ የሚከተሉ ምዕመናን አስፈላጊ ናቸው። በዚህ ረገድ ችግሮቻችንን ማየትም ያለብን ይመስለኛል። ችግር ሳይፈጠር ዝም ብሎ የሚነሳ ነገር አለ ብዬ አላስብም። በእርግጥ አንዳንድ ጉዳዮች የችግሮቹ መነሻ የመናፍቃንም ሴራ፣ ገንዘብ ፈሰስ የሚደረግበት አካሄድ እንዳለ ይታወቃል። ከዛም የመንግስት ስልጣን ለግላዊ ፍላጎታቸው የሚጠቀሙ ሰዎች እንዳሉም ይታወቃል። በዚህ ረገድ ከዛ በተጨማሪ ደግሞ የኛው ቤት እንዲሁ አድርጎ ራሱ ለመሾም ራሱ አመጽ የሚያስነሳበት መንገድም አለ። ስለዚህ እነዚህ አይነት ችግሮች ስላሉ በመሰረታዊ ደግሞ ችግሮቹ ተከስተው የችግር ይፈታልን የሚል ሰሚ አጥተው ጥያቄ የሚያቀርቡ አካላት ደግሞ አሉ። አንክድም። እንደዚህ እንደ የዳዊት ልጅ ሆይ ማረን የሚሉ ሰዎች እንዳሉ ማሰብ አለብን። አቤቱታ አቅርበው መልስ ያልተመለሳቸው ሰዎች እንዳሉ መታሰብ አለበት። አጋጣሚው አባቶች ሲያገኙ አባቶቻችን ችግራችንን ይፈታሉ፣ ቅዱስ ፓትርያርኩን ሲያገኙ ቅዱስ ፓትርያርኩ ችግራችንን ይፈታሉ፣ ያዩልናል የሚል መንገድም ስላለ ነው። ምናልባት በተዋረድ ችግሮችን እየፈታን ብንመጣ አዲስ አበባ ላይ በየ6 ወሩ በጥቅምትና በግንቦት የሲኖዶስ ስብሰባ በመጣ ጊዜ እንደዚህ አይነት ነገሮች አይፈጠሩም ነበር። ስለዚህ የችግሮቹን ምንጭ በማድረግ ስርዓታዊ መንገድ በመከተል አቤቱታን የመስማትና አቤቱታን የመፍታት መንገዶች መጠናከር እንዳለባቸው በተለይ ደግሞ አሁን ላይ ቋሚ ሲኖዶስም ሆነ ጠቅላይ ቤተ ክህነቱ እየሰራቸው ያለው አስተዳደራዊ መንገዶችን በሰላማዊ የመፍታት ችግር ፈችና ተደራሽነትን የማጠናከር መንገዶች እየተስተዋሉ ስለሆነ በዚህ መንገድ ደግፉን፣ እኛም እንሰራለን፣ እናንተም ጠይቁን የሚል መልእክት ያለው መግለጫ ነበር።
መልካም ሰፊ ሀሳብ ነው። በርካታ አጽንኦት የሚሰጥበትን ጉዳይ ነው። በአንድ ቀንም እንደዚህ በሀሳብ ደረጃ የሚያልቅ አይደለም። እንደ ሀሳብ ከዚህ ከአድማ ጋር በተያያዘ የማነሳቸው የተወሰኑ ሀሳቦች አሉ። አንደኛው አባቶቻችን እናክብር ነው። ለምእመናን አባቶቻችን እናክብር፣ ምንም ይሁን ምን ብፁዓን አባቶቻችን የማክበር ልምዱ መንፈሳዊ ከመጽሐፍ ቅዱስ ጋር በተያያዘ መምህር ኃይሉ ብሎታል እና ይህን እንደ መንፈሳዊ ሕይወታችን ልንይዝ ይገባል። ሌላው ደግሞ ለአገልጋዮች ለብፁዓን አባቶቻችን ጭምር አገልግሎታችን እናስፋ ነው። በርካታ ቦታዎች ላይ አባቶቻችን አላገኘናቸውም፣ ለቡራኬ አልተገኙልንም በሚል ከናፍቆትም ጋር የተነሳ እና ሊያገኙን አልቻሉም የሚል አቤቱታዎች ይነሳሉ። ያ ደግሞ እኛን ስላልፈለጉን ነው አይነት ነገር ስለሚነሳ አባቶቻችንም የቤተክርስቲያን አገልጋዮች መንፈሳዊ አገልግሎትን ማስፋት ተደራሽ መሆን አለብን ብዬ አስባለሁ። ይሄ ለቤተክርስቲያን አባቶቻችን። ሌላው ዘረኝነትን ማስወገድ ነው። ብዙ አሁን አብዛኛው የቡድን ስራ የቡድን ይሄ አድማው ስናይ ዘረኝነት የታከለበት ነው። እንግዲህ ዘረኝነት በብዙ መልኩ የሚገለጽ ነው እና ያን ማስወገድ ይሄ ከምእመናንም ከቤተክርስቲያን አባቶቻችን የሚጠበቅ ነው እና ቤተሰባዊ አሰራር አንዳንድ አህጉረ ስብከት ስናይ ለምሳሌ ያው ግልጽ መውጣት ስላለበት ነው። ቤተሰባዊ አሰራር አለ እና ይሄ አባቶቻችን ዞር ብለው ሊያዩት ይችላል ይገባል። በቤተክርስቲያን ያለፈ ማንኛውም አካል የቤተክርስቲያን አካል ነው ብለን ነው የምናስበው። ስለዚህ ይሄን ቤተሰባዊ አሰራር፣ ብሔር ተኮር አሰራርን ሊቀረፍ ይገባል። የእነዚህ ቡድኖች እንዳይመጡ አሁን መግለጫ ተሰጥቷል። በሕግ አግባብ እንዲታዩ ብፁዕነታቸው መመሪያ ሰጥተዋል። ነገር ግን እዛም ምንጩ ማድረቅ ስለሚገባ ምንጩ ለማድረግ እነዚህ ላይ መሰራት አለበት። ሌላው የፖለቲካ ተገዢ አለመሆን፣ ጊዜው በሚያመጣው ፖለቲካ የሚገፉ አካላት አሉ። ከፖለቲካው ጋር የማይሄድ አባትን የመቃወም ነገር አለ። በፊት መምህር ኃይሉ እንዳለው የውስጥ ሴራ አለ፣ የፖለቲካው ሴራ አለ፣ የመናፍቃን ሴራም አለ እና የፖለቲካውም ተገዢ አለመሆን ይሄ ለምእመናንም በቤተክርስቲያናችንም ሊወገድ ይገባል ብዬ ያው የልጅነት ሀሳብ ነው። ሌላው የትውልድ ስፍራን አለመናፈቅ፣ ወደ ሀገር መድቡኝ፣ ወደዚህ ቦታ መድቡኝ የሚሉ የቤተክርስቲያን ተመራቂ ደቀ መዛሙርት እናያለን። በእውነት ይሄ በጣም ያሳፍራል። መቼም ሐዋርያት በዕጣ ነው የሄዱት አይደለ? መቼም ወደ ተወለዱበት ስፍራ ማንም በዛ መልኩ እዛ ሄዶ ሊመቸው ይችላል፣ ሊገረፍ ይችላል። አሕዛብ አካባቢ የደረሰው ደግሞ ሊገደልም ይችላል እና ይሄ የሐዋርያት ተልእኮ እንደመሆኑ መጠን በቤተክርስቲያን ካለፉ በኋላ የትውልድ ስፍራን መናፈቅ ይሄ መወገድ አለበት ብዬ አስባለሁ። ይሄ እንደው የታየኝ ነውና እስቲ ማጠናከሪያ መጋቤ ምስጢር ሳህሉ አድማሱ የቀረ አጽንኦትም ጭምር ማለት ነው።
እሺ፣ አመሰግናለሁ መምህር። ቅዱስ ሲኖዶስ ባለፈው ግንቦት ላይ በጣም ጠንከር ጠንከር ያሉ ውሳኔዎችን አሳልፏል። ብዙ ጊዜ ውሳኔዎች እየተወሰኑ አፈጻጸም ላይ ችግር ያጋጥማቸዋል እያልን ነበር ስናማር የነበረው ስንጠይቅ የነበረው። አሁን ግን የት እንደደረሱ እያወቅን ነው፣ እየተከታተልን ነው። አሁን የዚህ የአዲስ አበባውም ጉዳይ ከዛው ጋር ተያይዞ ነው እየታየ ያለው ማለት ነው። ቅዱስ ሲኖዶስ ቀጣይ አቅጣጫ ከሰጠባቸው ወይም ደግሞ ተጠንተው እንዲቀርቡ የመጨረሻ ውሳኔ እንዲሰጣቸው መመሪያ ከሰጠባቸው ተቋማት አንዱና የመጀመሪያው ጠቅላይ ቤተ ክህነት ነው። ያው ጠቅላይ ቤተ ክህነት መቼም ስለ ራስ ምን ትላለህ ይላል መጽሐፉም። ስለዚህ ስለ ወደ ውጭ ስናይ ወደ ውስጥ ማየት ስለሚያስፈልግ ጠቅላይ ቤተ ክህነት ቀደም ሲል አንዳንድ የአሰራር ክፍተቶች መመዝገባቸውን ተከትሎ በዛም ያለውን የሚያይ ሊቃነ ጳጳሳት ያሉበት ኮሚቴ ተሰይሟል። ከዚያ ውጭ ደግሞ በቤቶችና ሕንፃዎች አስተዳደርና ልማት ድርጅትም እንግዲህ ትልቅ የቤተ ክርስቲያናችን ገቢ ነው። በነገስታቱ፣ በመኳንንቱ፣ በመሳፍንቱ ለቅድስት ቤተ ክርስቲያናችን በውርስ የተሰጡ በርካታ ሕንፃዎችና ቪላ ቤቶች አሏት። መንግስት እነዚያን የተወረሱ ቤቶችን ለባለቤቷ ለኦርቶዶክሳዊት ቤተ ክርስቲያን አስረክቧል። ከእሱም ጋር ተያይዞ አንዳንድ ክፍተቶች ታይተዋል ስለተባለ በዚያም ላይ ጥናት የሚያደርግ ኮሚቴ አለ። እንግዲህ ያንን ወደፊት የምናየው ሊሆን ይችላል። ሌላውና ሶስተኛው ደግሞ የአዲስ አበባ ሀገረ ስብከት ብዙ አባቶች ተመድበዋል፣ ብዙ ስራ አስኪያጆች ተመድበዋል። ችግሮች ግን እንዳሉ ናቸው። የእነዚህ ችግሮች ዋና መነሻ መምህር ማርቆስ አሁን እንደገለጽከው አንዱና የመጀመሪያው ዘረኝነት ነው። ይሄ ስር የሰደደ በሽታ ሆኗል። ሊቃውንት የእግዚአብሔር ሊቃውንት ወይም ቃለ እግዚአብሔርን ያጠናቀቁ የድጓ፣ የአቋቋም፣ የቅኔ መጻሕፍት ሊቃውንት በአሁኑ ሰዓት በግለሰብ ቤት ዘበኛ ሆነው የተቀጠሩ ሁሉ አሉ። ጫማ የሚጠርጉ የአቋቋም መምህራን፣ የመጻሕፍት መምህራን አሉ። ነገር ግን ጮሌዎቹ አንዳንዶቹ ቦታ ይዘው እነዚያን ሊቃውንት የአዲስ አበባ ሀገረ ስብከት ለሁሉም የሚበቃ በጣም ሰፊ ግዙፍ ሆኖ እያለ ነገር ግን እነዚያ የሊቃውንት መግባት አቅቷቸው እየተሰቃዩ ነው። ሌሎቹም ደግሞ ለመማር እውቀቱን ለመማር እነገሌ ምን ደረሱ እያሉ ለመማር ራሱ አስቸጋሪ ሁኔታ ነው። ሌላው ቅድም እንደተነገረው በቅዱስ መጽሐፍ በአንድ ወቅት አጥማቂው ዮሐንስ በዮርዳኖስ በረሃ የንስሐን ስብከት ሲሰብክ ብዙ ሰዎች ልባቸው ተነካና ጥያቄ አቀረቡለት። ግማሾቹ ቀራጮች ናቸው። ቀራጭ ማለት የመንግስት ግብር ሰብሳቢዎች፣ ወታደሮችም የቢሮ ሰዎችም ሁሉም ተሰብስበው እኛስ ምን እናድርግ እያሉ ሁሉም በየምድባቸው እናንተም ግፍ አታድርጉ፣ እናንተም ሰው አትበድሉ፣ ሰው አትግፉ ካለ በኋላ ቀራጮች እንግዲህ ጨመርመር አድርገው ያው ግብር ስለሚሰበስቡ ወደ ራሳቸውም ኪስ ስለሚያስገባሉ ተብሎ ስለሚታሙ ከታዘዘላቸው አብልጣቸው አትውሰዱ። አሁን ትልቁ ነገር አንዳንድ ጊዜ ሁከትም የሚመጣው አሁን በገጠሪቱ ኢትዮጵያ ደሞዛቸው ሊቃውንት ዝቅተኛ ነው፣ ግን ፍቅር አለ በዛች በትንሿ ብር ማለት ነው። በዚህ ደግሞ በትልቁ ከተማ ትልቅ ደሞዝ እየተገኘ ከዚያም ጎን ደግሞ ከዛም ከዛም እየተዘገነ ነገር ግን ፍቅርና ሰላም የለም። ስለዚህ ገንዘብ ሲበዛ ወይም ደግሞ ከአመፅ ጋር የሚመጣ ከታዘዘልን ውጭ ከታወቀ ውጭ ያለ አግባብ ለመበልጸግ፣ ቤት ለመስራት፣ መኪና ለመግዛት፣ ገንዘብ ለማጠራቀም የሚደረጉ የስግብግብነት የቤተ ክርስቲያንን ገጽታ ያበላሻል። ታላቋን ቤተ ክርስቲያን መልካም ዝና ያላትን ቤተ ክርስቲያን በሌሎቹ ዘንድ እንደ ዘራፊ እንደ ሙስና ተደርጎ ቤተ ክርስቲያን ያሰድባሉ ማለት ነው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ እና የእግዚአብሔርን ስም የሚያሰድቡ ቤተ ክርስቲያንን የሚያስወቅሱ አሉና ከዚህ ጋር ተያይዞ እንግዲህ ውሳኔዎች ተወስነዋል። በዚህ በጠቅላይ ቤተ ክህነት ውሳኔ የሕዝብ ግንኙነት መምሪያ በፌስቡክ ገጹ ላይ ባሰፈረው በአዲስ አበባ ሀገረ ስብከት ዙሪያ ትልቁ ከድሮ ጀምሮ ያልተፈታ ችግር ቅጥር፣ እድገት፣ ዝውውር የሚባሉ ነገሮች ናቸው። በእነዚህ ላይ ብዙ ችግሮች ስላሉ አሁንም እነዚህን መሰረት አድርጎ ጠቅላይ ቤተ ክህነት መመሪያ ሰጥቷል እና እነዚህ ነገሮች ደግሞ በቤተ ክርስቲያን ላይ የሚያስከትሉትን ችግሮች እነዚህ ችግሮች ካልተፈቱ ለቀጣዩ ትውልድ ወይም ደግሞ ለቤተ ክርስቲያናችን ሕልውና ያሰጋ ስጋት ነው። ለቤተ ክርስቲያን ለመኖሯ ማለት ነው። ቤተ ክርስቲያን እንዳትኖር የሚዋጋት ነገር ነው። መቼም በቱርክ ኢስታንቡል የነበረው የክርስትና ሕይወት ሁላችሁም ታውቃላችሁ። ክርስትና ኢየሩሳሌም ነው የተወለደችው፣ ያደገችው ደግሞ በቱርክ ኢስታንቡል ነው። ያንን ያህል አድጋ እነ ዮሐንስ አፈወርቅ፣ እነ አትናቴዎስ፣ እነ ጎርጎርዮስ ዘንዚናዙ፣ እነ ቄርሎስ፣ እነ ዲዮስቆሮስ የሚባሉ ሊቃውንት ዋጋ የከፈሉባት ቤተ ክርስቲያን በአሁኑ ሰዓት የለችም። ግብዓተ መሬቷ ተፈጽሟል። በዛ ላይ ህንፃዎቹ ብቻ ናቸው ያሉት። በህንፃው ስር ሌላ ስራ ነው የሚሰራበት። Sauna bath ነው፣ ቁማር ነው የሚጫወቱበት። እና አሁንም ለቅድስት ቤተ ክርስቲያናችን እነዚህ ነገሮች ይህን ያህል ስጋት ጋሬጣ ሊሆኑባት ይችላሉ። ለሀገርም ደግሞ ቀውስ ለሰላም መደፍረስም ምክንያት ሊሆን ይችላል። ለቀጣዩ ትውልድ፣ ለዚህ ለአዲሱ ትውልድ፣ በተለይ በሚዲያው በዚህ በዲጂታሉ ዓለም ለሚዋኘው ትውልድ ለሱም ትልቅ እንቅፋት ነው። ቤተክርስቲያንን እንዳያውቃት ሊያደርግ ይችላል ይሄ ችግር። እና ምንድነው በዚህ በውሳኔው ላይ ስመለከተው ይህንን ችግር ይላል ከስሩ ነቅሎ መጣል፣ ከስሩ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ላይ ያበጠ ቁስል አለ ይላል። ያ ቁስል አልፈረጠም፣ ያ ቁስል አልለዘበም፣ በዘይት አልለዘበም፣ አልተጠገነም ይላል። ያልፈረጠ ቁስል፣ ያልለዘበ ያልተጠገነ ቁስል ምን ያህል ሰላም እረፍት እንደሚነሳ ይታወቃል። ስለዚህ ችግሮችም እንደው ዝም ብሎ ነካ ነካ በማድረግ የሚታለፉ ከሆነ አስቸጋሪ ስለሆነ ችግሩን ከስሩ ነቅሎ መጣል ይላል። በዚህ ላይ እንግዲህ ሁሉም ርብርብ ያስፈልጋል ማለት ነው። ያ ካልሆነ ግን ትውልዱን ከመስመር ሊያስወጣው ይችላል። ከሀዲዱ መስመር የወጣ ሀዲድ ከዛች ከመስመሯ ላይ ከወጣ የት ቦታ እንደሚደርስ መገመት አይከብድም ማለት ነው። ከዚያም መከባበር ሁሉ ይቀራል። ቤተ ክርስቲያን ራሱ ትደፈራለች። የእግዚአብሔር ቤት የሚያስፈራ ነው። ሁላችንም በገጠሪቱ ሀገራችን ተወልደን ያደግነው ቤተ ክርስቲያን እንዴት እንደሚፈራ፣ ቅጽሩ ውስጥ ሲገባ እንዴት እንደምንፈራ ያንን ማስታወስ ምንም አይከብድም። በአሁኑ ሰዓት ግን ቤተ ክርስቲያን የአድማ ወረቀት የሚዞርባት፣ በውስጥም በውጭም እንዲህ አይነት የቡድን ስራ የነገሌ ሀገር ሰዎች የነገሌ እንትን የሚባልባት መሆኑ መከባበር ሁሉ ሊቀር ይችላል። አንዳንድ ጊዜ ታስታውሳላችኋል። የገሌን መስቀል አልሳለምም፣ የአቡነ እንትናን መስቀል፣ የቄስ እንትና የአባ እንትናን መስቀል አልሳለምም የሚል ሰው ሲናገር እንሰማለን። መስቀሉ የብፁዕ አቡነ ገሌ ወይም የአባ ገሌ አይደለም። ኢየሱስ ክርስቶስ በማእከለ ምድር በቀራንዮ ለዓለም የተሰቀለበት መስቀል ነው። የዛን የመስቀል እንኳን ዓላማ የማያውቅ ትውልድ ተነስቶ መስቀል አልሳለም ብሎ በመስቀሉ ላይ የሚያኮርፍ ይሄ ሰው ክርስቲያን ነው ለማለት ያጠራጥረኛል። እንትናን መስቀል አልሳለም የሚል ሰው ክርስቲያን ነው ለማለት እኔ እጠራጠራለሁኝ። ስለዚህ እንዲህ እንዲህ አይነት ችግሮች ስለሚከሰቱ ችግሮችን ከስሩ ነቅሎ መጣል የሚለው ሀሳብ እኔ በጣም ነው ልቤን የሚነካኝና ጠቅላይ ቤተ ክህነት ሊበረታታ ይገባዋል በውሳኔዎቹ። ይህን ውሳኔ ደግሞ ማስፈጸም የሚቻለው ሁሉም ሲተባበር ስለሆነ ለዚህ እንተባበር ነው። አመሰግናለሁ መምህር።
የዛሬው የወቅታዊ ጉዳያችን በዚህ እናጠቃልላለን። መጋቢ ምስጢር ሳህሉ አድማሱ፣ መምህር ኃይሉ በላይነህ፣ ማርቆስ ተበቃ አብረናችሁ ቆይተናል። ከቀሪ መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።